ሰላም ውድ የብርሃን ስኩል ቤተሰቦች፣ እንኳን ወደ ብርሃን ስኩል በሰላም መጣችሁ። ይህ ብርሃን ስኩል ነው። እኔ ደግሞ ዳኝ ነኝ። ዛሬም እንደተለመደው አማርኛ ትምህርታችንን ይዘን መጥተናል። በክፍል 11 ፊደላትን ማንበብ ይዘን መጥተናል። ይህ ብርሃን ስኩል ነው። እኔ ደግሞ ዳኘ ነኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ከሆናችሁ ደግሞ like እንዲሁም share ማድረጋችሁን እንዳትረሱ። እንደ ሁልጊዜው እንግዲህ አማርኛ ፊደላትን ማንበባችንን እንቀጥላለን። በውስጥ መስመር መማር የምትፈልጉ እህት ወንድሞቻችን እዚህ ላይ በምናስቀምጥላችሁ ስልክ በኢሞ፣ በቴሌግራም፣ በዋትሳፕ ልታናግሩን ትችላላችሁ። ከዳኘ ጋር መልካም ቆይታ። እሺ ቤተሰቦቻችን፣ ዛሬ ደግሞ ይዘን የመጣነው አማርኛ ፊደላትን ማንበብ ክፍል 11፣ ክፍል 11። በባለፈ በክፍል 10 ከሀ እስከ ሰ ድረስ እነዚህን አማርኛ ፊደላትን ማንበብ ይዘን መጥተን አይተናል። ዛሬ ደግሞ የምናየው እንዴት ነው? ዛሬ ደግሞ ከረ እስከ በ፣ ከረ እስከ በ ድረስ ያሉትን ፊደላት እንዴት መቁጠር እንዳለብን አንድ ባንድ እናያለን። ለዚህ ቻናል አዲስ የሆናችሁ ሰዎች አማርኛ ፊደላት አጻጻፍ ከክፍል 1 እስከ ክፍል 9 እንዴት ፊደላትን መጻፍ እንዳለብን በደንብ የሰራሁት ቪዲዮ አለ። ወደኋላ መለስ ብላችሁ እሱን ቪዲዮ ማየት ትችላላችሁ። አሁን ወደ ማንበቡ እንሄዳለን። እሺ ቤተሰብ፣ እንግዲህ ይህ እዚህ ጋር ያስቀመጥኩት ራ ይባላል። ራ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ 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 ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ፣ ሸ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ ቆ፣ በ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቦ። Okay፣ ረን ስንመለከት እዚህ ጋር ረ የሚለውን እንደምትመለከቱት እንደዚህ ከጻፍን በኋላ ሁለተኛው ድምፁ ላይ እንደዚህኛው ወደ ጎን አይደለም፣ እንደዚህኛው ወደ ጎን አይደለም። እንዴት ነው? ወደ ጎን ሳይሆን ወደ ታች ነው። ይቺ ነች፣ ወደ ታች፣ ወደ ታች ነው። ስለዚህ ሩ ስንል ወደ ታች ነው፣ ወደ ታች። እሺ፣ ሩ ስንል ይኸው ወደ ታች ነው፣ ወደ ታች ሩ። ሪ ስንል ደግሞ ሪ፣ ሪ ይኸው እዚች ጋር እጥፍ ያለች ነች። አያችኋት? እጥፍ ያለች ነች። ሪ፣ ሪ። ራ ስንል ደግሞ ልክ ሪን ከጻፍን በኋላ እንዴት ነው የምናደርገው? ወደ ጎን ወስደን ራ የሚል ድምፅ ይሰጠናል። ራ። ሬ ስንል ደግሞ ቀለበት ነው። ሬ፣ ር፣ ሮ፣ ር፣ ሮ፣ ር፣ ሮ። Okay። ር እና ሮ እነዚህ ሁለቱ የሚለያዩት እዚች ጋር ባለችው ነገር ብቻ ነው። እዚች ጋር ባለችው ነገር ብቻ ነው የሚለያዩት። ከዛ ውጭ ምንድን ናቸው? ተመሳሳይ ናቸው። ሰን ስንመለከት ይህ ሰ፣ ሰ፣ ከዛ እንደምታዩት ሁለተኛው ላይ ምንድን ነው የምናደርገው? ከጎን ቅጥል ቅጥል እናደርግበታለን። ሱ። ከዛ ሲ፣ ይህ ሸፋፋ ነው። ሲ፣ ሲ፣ ሳ፣ ይህ ደግሞ እግሩ ምንድን ነው? አጭር ነው። እግሩ አጭር ነው። ሳ ሴ ሴ ሴ ሴ ደግሞ ምንድን ነው? ቀለበት አለው። ለምን? አምስተኛ አምስተኛ ፊደላት ምን አላቸው? ቀለበት አላቸው። አምስተኛ አምስተኛ ፊደላት ቀለበት አላቸው። አምስተኛ አምስተኛ ድምጾች። Okay። ስለዚህ ይህ ሴ ምንድን ነው? ቀለበት አለው። ስ ስንል ደግሞ እዚች ጋር ዘመም ያለች ነች። ስ ወደዚህ ዘመም ያለች ነች። አያችኋት? ወደ ግራ ዘመም ያለች ነች። ከዚችኛዋ ጋር የሚለያዩት በምንድን ነው? ይቺ ቀጥ ያለች ስትሆን ይችኛዋ ደግሞ ዘመም ያለች ነች ማለት ነው። ይቺ ዘመም ያለች ነች። Okay ጥሩ። ስ እሺ፣ ስ ሶ ሶ ደግሞ እግሩ በቀኝ በኩል ምን ይሆናል? ያጥራል። እዚህ ጋር እንደምትመለከቱት በቀኝ በኩል እግሩ ምን ብሏል? አጥሯል። አጥሯል። በጣም ጥሩ አጥሯል። ሸን ስንመለከት ይህ ሸ ከዚህኛው ጋር የሚለያየው ከዚህ ከላይ ባለው መስመር ብቻ ነው። ያው ከላይ ከላይ ባለው መስመር ብቻ ልዩነት ፈጥሯል። ከዛ ውጪ ሸ ሰን ይመስላል። ልክ ይሄን ይመስላል። ግን ምንድን ነው ከዚህ ከላይ ያለው መስመር ማለት ነው። ይሄ መስመር ነው። አያችሁት? ይሄ መስመር አሁን ይሄን መስመር ባጠፋው፣ ይሄን መስመር እንዳለ ባጠፋው እሺ፣ ይኸው ይሄ ሙሉ መስመር ባጠፋው ማንን ነው የሚመስለው? ሰን ይመስላል። አያችሁታ? ሰን ይመስላል። ይሄና ይሄ ተመሳሳይ ናቸው። ግን በምንድን ነው የሚለያዩት? እዚህ ጋር ባለው መስመር ይኸው ሸ ሹ ሺ ሻ ሼ ሽ ሾ ሾ። ልክ እንደምትመለከቱ ሁለተኛ ሁለተኛ ድምጾች ወደ ጎን ወደ ጎን ቅጥላላችሁ። ሶስተኛ ሸፋፋ ሸፋፋ፣ ይሄኛውን እንተዋለን። ከነዚህ የተለየ ነው ይሄኛው። ሸፋፋ ሸፋፋ ሸፋፋ፣ ይሄም ሸፋፋ። ባለ ሁለት እግር ከሆኑ ደግሞ እግራቸው ያጥራል፣ ይሄም ያጥራል፣ ይሄም ያጥራል። ይሄ ባለ አንድ እግር ስለሆነ እግሩ ወደ ግራ ይመለሳል። አምስተኛ ድምጾች ላይ ስንሄድ ቀለበት ነው። ይሄም ቀለበት ነው። ይሄም ቀለበት አለው። ይሄም ምንድን ነው? ቀለበት ናቸው። እንዳለ ቀለበት ናቸው። Okay ቀ ቁ ቂ ቃ ቄ ቅ ቆ ቆ ቆ። ይህም ልዩነቱን ስንመለከተው እዚህ ጋር ወደ ጎን ቅጥል አለው። ከዚህ ጋር ይሄ ሸፋፋ ነው። ይሄኛው አራተኛው ድምፅ ደግሞ ወደ ግራ እግሩ የተመለሰ ነው። አምስተኛው እንደተለመደው ቀለበት አለው። ስድስተኛዋ ደግሞ ይሄን ትመስላለች። ሰባተኛዋ ቆ ከላይ ቆብ አላት፣ ቆብ አላት። Okay በ በ ቡ። ይህ የበን ቤተሰብ ስንመለከት ይሄን ይመስላል፣ ይሄንም ይመስላል። አሁን እዚህ ጋር ይሄን ባጠፋው በን ይሰጠኛል አይደል? ይሄን ባጠፋው በን አይሰጠኝም። ልክ ከዚህ ጋር ተመሳሳይ ናቸው፣ እዚህኛው ጋር ተመሳሳይ ናቸው። ስለዚህ ይህ ሰ ስለሆነ okay። ስለዚህ በ ቡ ስንል ከጎኑ ምን አለው? ቅጥል አለው። ቢ ስንል ሸፋፋ ነው። ባ ስንል ደግሞ እግሩ ያጥራል። እንደምታዩት በግራ በኩል እግሩ ያጥራል ባለ ሁለት እግር ስለሆነ። ቤ ስንል አምስተኛ ድምፅ ነው፣ ቀለበት ይኖረዋል። ብ ስንል ደግሞ በዚች በኩል እንደዚህ አይነት ቅጥል ይኖራታል። ቦ ስንል እግሩ በዚህ በኩል ያጥራል ያጥራል። Okay የመጀመሪያ የመጀመሪያ ድምጾችን ስንመለከታቸው የመጀመሪያ የመጀመሪያ ድምጾች ልክ እነዚህን ስንመለከት ምንም አይነት ቅጥል የላቸውም፣ እንዳለ እንደወረደ የሚያዙ ናቸው። ሁለተኛ ሁለተኛ ድምጾችን ስንመለከት ደግሞ ሁለተኛ ሁለተኛ ድምጾች እንደምትመለከቷቸው ምን አላቸው? ይኸው ቅጥል፣ ይሄ ወደ ታች ነው ቅጥሉ፣ ወደ ጎን ቅጥል፣ ይሄም ወደ ጎን፣ ይሄም ወደ ጎን ወደ ጎን ምን አላቸው? ቅጥል አላቸው።
ሶስተኛ ሶስተኛዎቹን ስንመለከት ደግሞ ሶስተኛ ሶስተኛ ድምጾች፣ ሶስተኛ ድምፅ ይሄ ወደ ውስጥ መለስ ያለ ነው። ሌሎቹ ግን ሸፋፋ፣ ይሄም ሸፋፋ፣ ይሄም ሸፋፋ ነው። ይሄኛውም ሸፋፋ ነው። አራተኛ ድምጻቸውን ስንመለከት ይሄ የተለየ ነው፣ እግር የሌለው ስለሆነ። ይሄ ደግሞ ባለ ሁለት እግር ስለሆነ እግሩ ያጥራል። ይሄም ባለ ሁለት እግር ስለሆነ እግሩ ያጥራል። ይሄ ባለ አንድ እግር ስለሆነ እግሩ ወደዚህ ይመለሳል። ይሄ እግሩ ያጥራል። አምስተኛ አምስተኛ ድምጾችን ካየን ደግሞ እነዚህ አምስተኛ አምስተኛ ድምጾች ባለ ቀለበቶች ናቸው። እዚህ ጋር ቀለበት፣ እዚህ ጋርም ቀለበት፣ እዚህም ጋር ቀለበት፣ እዚህም ቀለበት፣ እሺ፣ እዚህም ጋር ቀለበት ቀለበት አላቸው። በጣም ጥሩ። ሌሎቹ ስድስተኛ እና ሰባተኛ ድምጾች እንደየፊደላቱ የራሳቸውን ቅርጽ ይይዛሉ። እንደየፊደላቱ የራሳቸውን ቅርጽ ይይዛሉ። ስለዚህ ር ይህን ይመስላል። ስ፣ ሽ እነዚህ የሚመሳሰል ባህሪ ያላቸው። ቅ፣ ይሄ ደግሞ ብ፣ እሺ፣ ሮ ሮ፣ okay፣ ሮ፣ ሶ ይሄ ባለ ሁለት እግር ነው። በቀኝ በኩል እግሩ ያጥራል። ሾ ይሄም ያጥራል። ቆ ይሄ ቆብ አለው። ይሄ ደግሞ እግሩ ያጥራል፣ እግሩ ያጥራል፣ እግሩ ያጥራል። ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት የአማርኛ ፊደላትን ማንበብ ክፍል 11 ይሄን ይመስል ነበር። የትኛውም ሀሳብ አስተያየት ካላችሁ comment መስጫው ላይ ልታስቀምጡልን ትችላላችሁ። ምን ይሰራልን? አማርኛ፣ እንግሊዘኛ ወይስ ደግሞ ሂሳብ? አማርኛ ውስጥ በምን መልኩ ይሰራልን? በሚገባችሁ መልኩ እናንተ አስተያየታችሁን ማስቀመጥ ትችላላችሁ። በተጨማሪ ደግሞ አካውንታችን ላይ የገባችሁ ቴሌግራም link አለ። ቴሌግራም link ላይ ልታናግሩን ትችላላችሁ። ሀሳብ አስተያየታችሁን ልታስቀምጡ ትችላላችሁ። በውስጥ መስመርም ለማናገር በምናስቀምጥላችሁ ስልክ በኢሞ፣ በዋትሳፕ፣ በቴሌግራም ልታናግሩን ትችላላችሁ። እኛ የትኛውንም ሀሳብ አስተያየት ለመቀበል ፈቃደኛ ነን። ምክንያቱም እኛ ለእናንተ ነውና የቆምነው። በዚህ መልኩ ካየን ቀጣይ ደግሞ በክፍል 12 ሌሎች ፊደላትን ማንበብ ይዘን እንመጣለን። ጀማሪ ከሆናችሁ ይህን channel subscribe ማድረግ እንዳትረሱ። ነባር ቤተሰቦቻችን ከሆናችሁ ደግሞ ልክ እንደናንተ የሌሎችም እንዲደርሳቸው share እያደረጋችሁ like ም እንዳትረሱ። ይህ ብርሃን ስኩል ነው። እኔ ደግሞ ዳኘ ነበርኩ። ከዳኘ ጋር ስለነበረን ቆይታ እጅግ ነው አመሰግነው። ከልብ አመሰግናችኋለሁ። ወዳችኋለሁ። ጤና ይስጥልኝ።